ቃል አክብሮት እንሰጣለን። በእኛ ቤተክርስቲያን ልማድ ቆመን ነው የምናነበው። መጽሐፍ ቅዱሳችሁ የያዛችሁ ሰዎች እዚህ iPad ይዛችሁ ወይም በ iPhone እንደማትከታተሉ ተስፋ አደርጋለሁ። የወረቀቱ መጽሐፍ ቅዱስ የያዛችሁ ሰዎች ከፍ አድርጋችሁ አሳዩኝ። Wow! ይሄ እኮ ነው የዚህ ሀገር በረከት። ጌታ አምላክ ይባርካችሁ። ይዞ ያልመጣ ሰው ከጎናችሁ ካለ እስኪ ሰልሉ። ነገ ስትመጣ ይዘህና ወይም ይዘሽ ነይ በሏት፣ ያልያዘ ካለ። ይሄ መጽሐፍ ቅዱስ በአሜሪካን ሀገር በሰለጠኑት ዓለሞች ከሕዝብ አደባባይ እንዲወገድ ተደርጓል። ከፍርድ ቤት እንዲወገድ ተደርጓል። ከትምህርት ቤት እንዲወጣ ተደርጓል። ከቤተ ክርስቲያን ደግሞ እኛ ወደን እንዳናስወጣው እግዚአብሔር ማስተዋልን ይስጠን። በሄድንበት ሁሉ እኔ ግብዣ እንኳን ስጠራ ይዤው ነው የምገባው አውቄ። እና ይሄ መጽሐፍ ብዙ ተቃውሞዎችን፣ ብዙ ችግሮችን፣ የደረሱበትን ስደት ሁሉ መክቶ የቆየ፣ ሰማይና ምድር ካለፉም በኋላ ለዘላለም የሚኖር፣ እግዚአብሔር ዓለማትን የፈጠረበት፣ ዛሬም ደግፎ የያዘበት፣ እኛን ያዳነበት፣ የሚያጽናናበት፣ ያቆመበት ሕያው ቃል ነው። ስለዚህ ይህንን ቃል አናፍርበትም፣ እንኮራበታለን። አሜን። እግዚአብሔር ይባርካችሁ። ኢሳይያስ፣ ትንቢተ ኢሳይያስ ሁለት ጥቅስ ነው የማነብላችሁ። ምዕራፍ 27 እና ምዕራፍ 37 እናወጣለን። ምዕራፍ 27 ላይ እንደዚህ የሚል ቃል አለ። ምዕራፍ 27 ቁጥር 6 ላይ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል። ኢሳይያስ 27 ቁጥር 6፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ። ይሄ ቃል ለእናንተ እግዚአብሔር የሰጠኝ ቃል ነው። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ። ምዕራፍ 37 ቁጥር 31፣ ከቁጥር 30 ጀምሮ እናንብበው። ምዕራፍ 37 ከቁጥር 30 ጀምሮ እናንብበው። እንደዚህ ይላል፣ ይህም ምልክት ይሆንልሃል፣ በዚህ ዓመት የገቦውን በሁለተኛውም ዓመት ከገቦው የበቀለውን ትበላላችሁ። በሦስተኛው ዓመት ትዘራላችሁ ታጭዱማላችሁ፣ ወይንም ትተክላላችሁ፣ ፍሬውንም ትበላላችሁ። ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። ያመለጠው የይሁዳ ቤት ቅሬታ፣ የተረፈው ማለት ነው፣ ከሰናክሬም ዛቻ፣ ከሶሪያ ጦርነት የተረፈው የይሁዳ ቅሬታ፣ ፈርቶ የግብፅን ድጋፍ ፈልጎ የነበረው፣ እግዚአብሔር እንደሌለ፣ እንደማይሰራ፣ እንደማይፈልጋቸው መስሎት የነበረው፣ ኋላ ግን በእግዚአብሔር ቸርነትና ብርታት ያመለጠው ይሁዳ በመጀመሪያው ዓመት ለቃቅሞ ይበላል። በሁለተኛው ዓመት ከገቦ የተረፈውን ይበላል። በሶስተኛው ዓመት ግን ይዘራል። የዘራው ያበቅልለታል፣ የበቀለው ያፈራለታል፣ ያፈራውን ያጭዳል። ስለዚህ ያመለጠው የተረፈው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። የሚመጣው ዘመን በሉ ስር የምሰድበት፣ ወደ ታች ስር የምሰድበት፣ ወደ ላይ ደግሞ የማፈራበት ዘመን ይሆናል። ጭብጨባና እልልታ ለእግዚአብሔር ክብር። ሃሌሉያ። እንቀመጣለን። ጌታ ይባርካችሁ። በጣም ብዙ በዚህ ክፍል ላይ አልሄድም። ነገር ግን ፓስተር ይሄ የመሪ ቃላችሁ እንደሆነ እኛም ቤተ ክርስቲያን በመጣ ጊዜ አካፍሎናል። በእውነት ነው የምላችሁ፣ ፓስተር እኛ ቤተ ክርስቲያን በመጣ ጊዜ የ20 ዓመት ወጣት ሆኖ ነው የሰበከው። እናንተ ጋር እንደዛ እንደሆነ አላውቅም። ወጣቶች ናቸው 97% የእኛ ቤተ ክርስቲያን አባላት እና inspired ሆኖ ነበረ እና በጣም ብዙዎቹ በጣም በናፍቆት ነው የሚያስታውሱት። አንደኛ ዓመታችን ስናከብር ነበር መጥቶ ያገለገለን እና ለሁለተኛ ዓመታችንም እንደሚመጣ ተስፋ አደርጋለሁ። በዚሁ ቃል እያስገባሁት ነው፣ እንዳልሰማ ሆኖ እየጻፈ ነው እና በዚህ ቃል ላይ በጣም ለ4 ቀን ያህል በጣም የሚገርም ቃል ነው ያካፈለን። ስለ ፍሬያማነት ጥቂት ነገር መናገር ፈልጋለሁ። በጣም ትኩረት የማደርግበት አሁን ያነበብኩላችሁን ቃል አይደለም፣ መግቢያ እንዲሆናችሁ ነው ይህንን የተናገርኩት። ታውቃላችሁ የዚህን ታሪክ እንትኑን አውዱን ሰናክሬም የሚባለው ንጉሥ በጭካኔና በኃይለኝነት ሰሜኑን የእስራኤል ክፍል ይሁዳ ተብሎ የሚጠራውን ያስጨነቀበት ጊዜ ነበር። ከመጨነቃቸው የተነሳ ደግሞ እግዚአብሔርን ረስተው በደቡብ ያለውን የግብፅን የፈርዖንን መንግስት እርዳታ እንዲሰጣቸው የፈለጉበት ጊዜ ነበር። እግዚአብሔር መጥቶ እንዳዘነ ነገራቸው። ምንስ ቢሆን ከግብፅ እንዴት እርዳታ ትፈልጋላችሁ? በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ብሎ ከመለሳቸው በኋላ እግዚአብሔር በኢሳይያስ በኩል ሲያጽናናቸው እንዲህ ብሎ ተናገራቸው። በሚመጣው ዘመን ያዕቆብ ስር የሚሰድበት ዘመን ነው። ስለ ፍሬ ወይም ደግሞ ስለ ማፍራት ከመነጋገራችን በፊት መጀመሪያ መነጋገር ያለብን ስር ስለ መስደድ ነው። ምክንያቱም ኢሳይያስ 37 ላይ እንደሚነግረን መጀመሪያ ወደ ታች ስር ይሰዳል፣ የተረፈው ቅሬታ የእስራኤል ሕዝብ፣ ከዚያ ደግሞ ወደ ላይ ያፈራል። እንደገና በሉት እስኪ፣ በሚመጣው ዘመን በሉ፣ ወደ ታች በሉ ስር የምሰድበት፣ ወደ ላይ ደግሞ የማፈራበት ዘመን ነው። ለዚህ ጥሩ ምሳሌ እንዲሆነኝ በመጽሐፍ ቅዱስ ውስጥ አራት በጣም ታዋቂ ዛፎች አሉ። በፍሬያማነታቸው የታወቁ ዛፎች የሊባኖስ ዝግባ፣ እነ ወይራ እና ሌላው ደግሞ ዘንባባ ነው። እና መዝሙር 92 ላይ የተጻፈውን ስለ ዘንባባ አንድ ቃል አነብላችሁና በሱ ላይ ነው ጥቂት ሀሳቦች መናገር የምፈልገው። ከእሱ ጋር አያይዤ ስለ ስር መስደድ በደንብ መናገር እፈልጋለሁ። ቁጥር 12 እንደዚህ ይላል። መዝሙር 92 ላይ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል ይላል። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ምን ይሆናል? ያድጋል። ጻድቅ በሉ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። አጠገባችሁ ያለውን ሰው ዛሬ የምንማረው በሉት ስለ አንድ ዛፍ ሳይሆን ስለ አንተ ወይም ስለ አንቺ ነው በሉት። አይ፣ ስለ አንተ ወይም ስለ አንቺ ነው ሳይሆን ሴት ከሆነች ስለ አንቺ፣ ወንድ ከሆነ ደግሞ ስለ አንተ ብቻ ነው የሚባለው። ዛሬ የምንማረው በሉ ስለ አንድ ዛፍ ሳይሆን ስለ አንተ ወይም ስለ አንቺ ነው። ቶሎ ብዬ ወደ መልእክቴ ልሂድ። ስለ ዘንባባ ዛፍ ምናልባት ካሁን በፊትም ሰምታችሁ ሊሆን ይችላል። በጣም አስገራሚ ዛፍ ስለሆነ ዳዊት በመንፈስ ቅዱስ inspired ሆኖ ባያቸው ነገሮች ሁሉ ላይ መዝሙር የሚዘምር ሰው ነበር። ተራሮችን ሲመለከት እግዚአብሔር እነዚህ ተራሮች በኢየሩሳሌም ዙሪያ እንደሆኑት ለዘላለም በሕዝቡ ዙሪያ ነው ይላል። ደግሞ ይሄንን የሊባኖስን ዝግባና ይሄንን ዘንባባ ሲመለከት ደግሞ ጻድቅ የተባለ፣ በእግዚአብሔር የተመረጠ፣ በእግዚአብሔር ጽድቅ ያገኘ ሰው ሕይወቱ የሚመስለው የዘንባባን ዛፍ ነው ብሎ ነው የሚናገረው። የኔና የእናንተን የሚመለከት እንደሆነ ያው እናንተ ታውቃላችሁ። የምንመካበት የራሳችን ጽድቅ ባይኖረንም፣ የእኛ ጽድቅ የመርገም ጨርቅ ቢሆንም፣ በክርስቶስ ኢየሱስ ያገኘነው ጽድቅ ግን ጻድቃን አድርጎናል። ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት ግን እንዲያው በጸጋው ይጸድቃሉ። እኔ በጸጋው የዳንኩ ኃጢአተኛ ነኝ። ስለዚህ ይሄ ቃል ይመለከተናል ጻድቅ ስለሚል። ስለዚህ ጻድቅ እንደ ዘንባባ ያፈራል የሚለው ዳዊት ምን ማለቱ ነው? በመካከለኛው ምስራቅ በእስራኤል ሀገር ያለው ዘንባባ በጣም ብዙ አይነት ዝርያ አለው። በእኛ አገር ያለው ዘንባባ ጋር ምናልባት ላይመሳሰል ይችላል። አሜሪካን ሀገር ግዛት ውስጥ የዘንባባ ዛፎች አንዳንድ state ኦች ውስጥ በተመረጡ state ኦች ብቻ ይገኛሉ። እና ይሄን ዘንባባ ምን ማለቱ ነው ይሄ ሰው ሲናገር የሚለውን አንድ ሰባት point ኦችን ወስጄ ላሳያችሁ ነው የምሞክረው። ሚኒሶታ የሚባል ሀገር እኔና ቤቲ ለአገልግሎት ሄደን ኮንፍራንስ ነበርና ለ3 ቀን ኮንፍራንስ ካገለገልን በኋላ በተለይ ቅዳሜ ማታ በጣም አምሽተን ወጣን። አምሽተን ወጣንና እራት ለመብላት ከፓስተሩ ጋር ምግብ ቤት ስንፈልግ አብዛኛው ምግብ ቤት ከምሽቱ 4 ሰዓት ስለሚዘጋ ምግብ ቤት አልነበረም እና አንድ የአበሻ ምግብ ቤት አለ የማይዘጋ፣ እዛ እንሂድ አለንና እዛ ሄድን። ሚኒሶታ የሚባለው ግዛት በጣም በብርዱና በቅዝቃዜው የሚታወቅ አገር ነው። እርቦናል። ክረምት ነው። እጅግ በጣም ይበርዳል። በረዶ መሬቱን ሸፍኖታል። መኪናችን አቁመን ወደዛ ምግብ ቤት ስንሄድ ሰዓት ስላለፈ ከሩቅ ስናየው በሩ ተዘግቷል። በሩ ዝግ ነው። ግጥም ብሎ ተዘግቷል። ስለ ራበን ስለ ደከመን ሁሉም በቃ አብረውን የነበሩ ዘማሪዎቹም አምልኮ መሪዎችም ፓስተር ሁላችንም ተስፋ ቆረጥን እና አዘንን። አሁን እንደዚህ እንደ ራበን እንደ ደከመን ልንተኛ ነው ብለን ልንመለስ ስንል አንዱ ከመካከላችን ግድ የለም እንጠጋና እንሞክረው፣ ብርድ ስለሆነ ዘግተውት ነው እንጂ ክፍት ሊሆን ይችላል፣ ከታች ደግሞ open የሚል ጽሑፍ አያለሁ አለ። በመብራት open ወይም ክፍት ነው ተብሎ የሚጻፍ ማለት ነው። Open የሚል ጽሑፍ ወይም ክፍት ነው የሚል አያለሁ አለ።
ተስማማንና ሁላችንም ወደ በሩ ተጠጋን። ተጠጋንና አንድ የመጀመሪያው ሰው በሩን ገና ሲነካው በሩ ወለል ብሎ ተከፈተ። ዛሬ አንድ ነገር ነግራችኋለሁ። የተዘጋውን በር አይተን ፈርተን ብንመለስ ኖሮ አንደርስም ነበር። ነገር ግን የተጻፈውን ክፍት ነው አይተን ስለተጠጋን በሩ ተከፈተ። ፊታችሁ ምንም አይነት የተዘጋ ነገር ቢኖር የተዘጋውን አትመኑ፣ የተጻፈውን እመኑ። እሱ ክፍት ነው ካለ ክፍት ነው። አሜን። ግጥም ተደርጎ የተዘጋ ቢሆንም ይሄ ክፍት ነው ካለ ክፍት ነው። ሃሌሉያ! አረ ሃሌሉያ! ዘንባባ የመጀመሪያው ባህሪው ዘንባባ የሚበቅለው በምድረ በዳ ብቻ ነው፣ ወይም ደግሞ በረሃ በሚባለው የአየር ሁኔታ ውስጥ ብቻ ነው ዘንባባ የሚበቅለው። እስራኤል ሀገር ያለው ተምር የሚባለውን ፍሬ የሚያፈራው የዛ አይነቱ ዘንባባ የሚበቅለው በምድረ በዳ ወይም በበረሃ ውስጥ ብቻ ነው። ፍሎሪዳ የሚባል state፣ አሪዞና የሚባል፣ ካሊፎርኒያ የሚባል፣ እነዚህን የመሳሰሉ ሞቃት ሀገሮች አሜሪካን ሀገር ገና ወደ ከተማው ስትገቡ ከሩቅ የምታዩት በረሃማ ሀገሮች ናቸው። ወደነ ላስ ቬጋስ ብትሄዱ የምታዩት የዘንባባን ዛፍ ብቻ ነው። ይሄ ዘንባባ የተመደበለት ቦታ ሕይወት ዘርቶ፣ ፍሬ አፍርቶ፣ አረንጓዴነቱን ሳይለውጥ፣ አካባቢውን አልምቶ፣ ለአካባቢው ውበት ሰጥቶ እንዲኖር የተመደበለት ምድረ በዳና በረሃው አካባቢ ነው። ስለዚህ የጻድቅ ምድባችን ምድረ በዳና በረሃ ነው። ዛሬ እግዚአብሔር መንፈስ ይናገራችኋል። የምታልፉበትን ምድረ በዳ አትጥሉት። እግዚአብሔር በዚያ እንድታፈሩ፣ በዚያ እንድትለመልሙ፣ በዚያ እንድትኖሩ፣ ለአካባቢው ሕይወት እንድትሰጡ ጠርቷችኋል። ስለዚህ ዘንባባ የሚኖረው በምድረ በዳ ነው። እዚያ አካባቢ ሌሎች ተክሎችን ወስዳችሁ ብታስቀምጡ፣ ብትተክሏቸው፣ ከላይ የሚወርደውን እሳት ስለማይቋቋሙት፣ በአካባቢው ምንም አይነት እርጥበትና ውሃ ስለሌለ በቶሎ የሚሞቱበትን አካባቢ ዘንባባ ግን ተስማምቶት ይኖርበታል። ሰዎች ሲመለከቱት እንዴ እንዴት ሆኖ ነው እዚህ የሚኖረው? ሌላው ተክል በሙሉ ድርቅ እያለ የሚሞትበትን ዘንባባ ግን አረንጓዴ ሆኖ አምሮበት ለአካባቢው ውበት እየሰጠ በጣም ደስ በሚል ሁኔታ አካባቢውን ለውጦ ይኖራል። ጻድቅ የተጠራኸው አካባቢሽን እየለወጥሽ፣ የገባህበትን ቤተ ክርስቲያን እየለወጥክ፣ የገባሽበትን ትዳር እየለወጥሽ፣ የገባህበትን መንደር እየለወጥክ ውበት እየሰጠህ ለመኖር ነው። አሜን በሉና ተቀበሉ። በምድረ በዳ ውስጥ በሉ እስቲ አፈራለሁ በሉና ጩሁ። ምድረ በዳችሁን አትጥሉት። ብዙ ሰዎች እዚህ ሀገር ብኖር ኖሮ እኮ ሰው እሆን ነበረ፣ እገሊትን ባገባ ኖሮ እኮ ያልፍልኝ ነበረ፣ እገሌን ባገባ ኖሮ ወይም እንዲህ አይነቱን ትምህርት ተምሬ ቢሆን ኖሮ ሰው እሆን ነበር ብለው ይላሉ። በሚማሩት ትምህርት፣ በሚኖሩበት አገር ወይም በሚያገቡት ሰው ይላሉ። እኔና እናንተ የምንኖረው በ40 ቀን እድላችን ሳይሆን የናዝሬቱ ኢየሱስ በውስጣችን ስላለ በሱ ዘር ምክንያት እያሸነፍን እንኖራለን። አሜን። ምድረ በዳ እያሸነፍኩ እንድኖር ተጠርቻለሁ በሉ እስቲ። ሳምሶን የተባለው የእግዚአብሔር ሰው ፍልስጤም ግዛት ውስጥ በኤሽታሆል ሸለቆ ውስጥ ነበረ የእግዚአብሔር መንፈስ እየወረደ የሚያነቃቃው። ፍልስጤም የጠላቶች ግዛት ነው። ፍልስጤም የአሳዳጆቻቸው አገር ነው። በዚያ ውስጥ ግን የእግዚአብሔር መንፈስ እየመጣ ያነቃቃው ነበር። ወገኖቼ፣ ኢትዮጵያውያን ሆነን ስለተፈጠርን፣ አፍሪካ ውስጥ ስለምንኖር፣ አሜሪካ ውስጥ ስላልገባን ኑሯችን ይበላሻል። እንደዚህ ስላልሆንኩኝ አሸንፌ መኖር አልችልም። ይሄንን የሰማችሁትን ነገር ዛሬ በኢየሱስ ስም አፈርሳለሁ። የገባንበት አገር ሳይሆን ውስጣችን የገባ ኢየሱስ ነው የሚያኖረን። አሜን። አረ አሜን። አሜሪካ በብዙ ትግል ሄደው ከሄዱ በኋላ ግን ኢየሱስን በመተዋቸው፣ ያለ ጌታ በመሆናቸው፣ በ drug ተይዘው፣ በመጠጥ ተይዘው፣ በዕዳ ተይዘው፣ በማይሆን ሁኔታ ሕይወታቸው ሲባዝን ሰዎችን አይተናል። ወንድሞቼና እህቶቼ፣ ያለሁበት ሁኔታ አይደለም፣ ውስጤ ያለው ጌታ ብቻ ነው ነገሬን የሚወስነው። ስለዚህ ምድረ በዳውን አልጠላውም በሉና ጩሁ እስቲ። ታውቃላችሁ፣ እስራኤላውያን እግዚአብሔር ያደረገውን ተአምራት በሙሉ ያደረገላቸው በምድረ በዳው ውስጥ ነው። ከነአን ከገቡ በኋላ ምንም አይነት ተአምራት አልተደረገላቸውም። ከእባብ መርዝ የተፈወሱት፣ ውሃ ከአለት ላይ የፈለቀላቸው፣ ከሰማይ መና የመጣላቸው።
ፋሲካውን ካደረጉ በኋላ፣ ወንዙን ከተሻገሩ በኋላ መናው ቆመ ይላል። ምድረ በዳው ውስጥ ነው ተአምራት ያዩት። ወንድሞቼና እህቶቼ፣ በየትኛውም ነገር ብታልፉ የጌታን ተአምራት የምታዩበት ትምህርት ቤት አድርጉት። አፋችሁን አውጥታችሁ የስንፍና ንግግር አትናገሩ። አንተን በማግባቴ፣ እዚህ በመሆኔ፣ ከአንቺ ጋር ጓደኛ በመሆኔ ብላችሁ፣ ይሄን በመስራቴ፣ ይሄን በመማሬ ብላችሁ አትናገሩ። የስንፍና ንግግር አትናገሩ። የትም ያስቀምጠኝ ያለሁበትን ቦታ እየለወጥኩ እኖራለሁ። አሜን። ጀግና የእግዚአብሔር ሰው ካለ እስኪ አሜን ይበል። የትም ቦታ ውሰዱኝ፣ የተጠራው ሰው ስለሆንኩ አለማለሁ እሱን። የተጠራው ሰው ስለሆንኩ ያንን ምድረ በዳ እንዲለመልም ውበት እንዲያገኝ አደርገዋለሁ። የተመቻቸ ቦታ እንድጠራ ቀይ አበባ ተነጥፎ፣ ቀይ ምንጣፍ ተነጥፎ፣ የአበባ ጉንጉን እየተሰጠን አይደለም እንድናገለግል የተጠራነው። በትንሽ የጀመረ ትዳር ከኢየሱስ ክርስቶስ ጋር ፋፍቶ በዝቶ ለምልሞ ለብዙዎች መጠለያ ሆኖ አይተናል። በትንሽ በአስቸጋሪ ሁኔታ የተጀመሩ ቤተ ክርስቲያናት ከጌታ ጋር ለምልመው የሲኦልን ደጅ እየሰበሩ ኃጢአተኞችን እየለወጡ ወገኖቼ ብዙ ደቀ መዛሙርትን ሲያፈሩ አይተናል። ምድረ በዳውን አንጠላውም፣ ነገር ግን እናለመልመዋለን። አሜን በሉና ጩሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ውበት እየሰጠን ልንኖር ተጠርተናል። ዘንባባ በምድረ በዳ ብቻ ነው የሚበቅለው። ሁለተኛ፣ ዘንባባ ለምንድን ነው በምድረ በዳ የሚበቅለው? ስሩን በጣም አርቆ ሰዶ ከውሃ ምንጭ ጋር ስለሚያያዝ ነው። ሰዎች ሲመለከቱት ከላይ እታች የሚታየው ምድረ በዳ ነው፣ አሸዋ ነው። እንዴት እዚህ ይኖራል ብለው ሲገረሙ፣ ለካስ እሱ ውስጥ ለውስጥ ስሩን ሰዶ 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 ሄዶ ከምንጭ ጋር ተያይዟል። ዛሬ ጥሪ ያለኝ ለእናንተ፣ የትኛውም ነገር ላይ ሆኖ ወሳኙ ነገር ከማን ጋር ተያይዘሃል ነው። ቢዝነስ ብትጀምሩ በስንት ብር ጀመራችሁ ሳይሆን ከማን ጋር ጀመራችሁ። አገልግሎት ብትጀምሩ ስንት ወንበርና ስንት ምዕመን ስንት keyboard ይዛችሁ ጀመራችሁ ሳይሆን ማን ተናግሯችሁ ጀመራችሁ። ስሩን ሰዶ ከኢየሱስ ክርስቶስ ጋር መያያዝ ብቻ ነው የሚያስፈልጋችሁ። አጠገባችሁ ያለውን ሰው ዝም በልና ተያያዝ በሉት። በደንብ ጮክ ብላችሁ ዝም በይና ተያያዥ። ከማን ጋር? ከኢየሱስ ክርስቶስ ጋር ብቻ ተያያዝ። የሚያስፈልግህ ከእሱ ጋር መያያዝ ብቻ ነው። አሜን በሉና ጩሁ እስቲ። አርቆ ሰዶ ከእሱ ጋር ይያያዛል። ታውቃላችሁ፣ ከላይ ሆኖ ያንን አካባቢያችንን ያየ ሰይጣን አይኖሩም፣ አያልፉትም፣ ይሄን ነገር እንዴት ሆና ትወጣዋለች ሲል ለካ ያላየውን ስራችንን ሰደን ከንጉሱ ጋር ተያይዘናል። ሰይጣንን ግራ እያጋባነው እንደለመለምን እንኖራለን። አሜን የሚል ሰው አሜን ይበል። አዋሳ ላይ ሆነህ እንዴት ትቀባለህ? አዋሳ ላይ ሆነህ እንዴት ታገለግላለህ? አሜሪካ ካልመጣህ፣ አውሮፓ ካልሄድክ እንዴት ሰው ትሆናለህ? ይሄ የሰይጣን ወሬ ነው። ዛሬ በኢየሱስ ስም ተሰረዘ። ባለሁበት ቦታ አፈራለሁ። አሜን። ባስቀመጠኝ ቦታ አፈራለሁ። አሜን። ወሳኙ ግን ከማን ጋር ተያይዘሃል ነው። ብዙ ሰዎች ከቤተ ክርስቲያን ጋር ይያያዛሉ፣ ክርስቶስን አያውቁትም። ከአገልጋዮች ጋር ይያያዛሉ፣ ኢየሱስን ግን አያውቁትም። የሚመጣው ዘመን ከኢየሱስ ክርስቶስ ጋር የምንያያዝበት ዘመን ይሁን። ዛሬ ጠዋት ስለ ክርስቶስ ስንሰማ፣ የእሱን ስም uplift ስናደርግ ነፍሴ እየረካች ነበር። እስኪ ኢየሱስ በሉና ጩኹ አንዴ። የሚያምንብኝ ቢኖር አለ የሕይወት ውሃ ምንጭ ከሆዱ ይፈልቃል። እንኳን እሱ በጥማት ሊሞላ ያገኘው የነካው ሰው ሁሉ በሱ በሚወጣው ነገር ረክቶ ይሄዳል። ኢየሱስ በሉና ጩኹ እንደገና። ከሱ ጋር ብቻ ተያያዝ በሉት አጠገባችሁ ያለውን ሰው። ትዳርህ ይፈወሳል፣ አገርህ ይፈወሳል፣ ከተማህ ይፈወሳል፣ ቤተ ክርስቲያንህ ይፈወሳል፣ አገልግሎትህ መውጣት ይጀምራል። ማንም ሊያስቀር ሊያስቆምህ አይችልም። Breakthrough ታገኛለህ። ዝም በልና ከሱ ጋር ተያያዝ በሉት ለመጨረሻ። ወጣቶቻችን ዛሬ የሚቀኑት፣ ዛሬ ሞዴል የሚያደርጉት የሆሊውድን celebrity ዎች ነው። የሆሊውድ celebrity ዎች በአለባበሳቸው፣ በዲዛይነር ልብሳቸው እሱን ነው imitate ለማድረግ እየታገልን ያለነው፣ ከአገልጋይ እስከ ምዕመን። አዝናለሁ በጣም። ልንመስል የተጠራነው ግን የናዝሬቱን ኢየሱስን ነው። ስለ ሆሊውድ ታሪክ ልንገራችሁ። ያን አስገራሚ ልብስ ለብሰው ሲመጡ፣ ያን አስገራሚ ቁንጅና ይዘው፣ ያንን ሁሉ ገንዘብ አስቀምጠው፣ ጋዜጠኛ ከቧቸው፣ የቪዲዮ ካሜራ ፓውዛ እላይ ያላቸው ላይ ሆኖ ፎቶ አንሹ በሙሉ ከሚገቡበትን እያሳደደ ሲያሳድዳቸው ቀኑን ሁሉ ደምቀው ይውሉና ጋዜጠኛው ወደ ቤቱ ሲሄድ፣ አጃቢው ሁሉ ሲበተን፣ ትልቁ ፓውዛ ሲጠፋ ያ ያሳመራቸው ልብስ ሲወልቅ፣ የተቀቡት ሜካፕ በሙሉ ሲታጠብ፣ ባዶ አልጋቸው ላይ ሲገቡ ግን የአንድ ሰዓት እንኳን እንቅልፍ ማግኘት አይችሉም። አብዛኞቹ celebrity ዎች የሚሞቱት overdose ነው። የእንቅልፍ መድኃኒትን painkiller ን አብዝተው በመውሰድ በዚያ ምክንያት ነው የሚሞቱት። አሜሪካን ሀገር የየሳምንቱ ዜና ነው ይሄ። ገሌ የሚባለው ታዋቂ actor ወይም ዘፋኝ እንዲህ አይነት የእንቅልፍ መድኃኒት ወስዶ ሞተ። ሁላችሁ የምታውቁት ማይክል ጃክሰን፣ በግራ ጎኔ ሰውነቴ እንደ እሳት ይቃጠላል፣ በቀኝ ጎኔ ደግሞ እንደ ፍሪጅ ቀዝቅዟል። እንቅልፍ መተኛት አልቻልኩም አላት ነርሱን። ፍሎሪዳ ነበረች። የሰጠችው መድኃኒት ሁሉ እንቅልፍ ሊሰጠው አልቻለም። መጨረሻ ላይ ሰዎች ቀዶ ጥገና ሲደረግላቸው የሚወጉትን የመጨረሻውን መርፌ ቤቱ ውስጥ ተወጋ። የናፈቃትን እንኳን እንቅልፍ ሳያገኝ በዚያ መድኃኒት ምክንያት ሞተ። አካውንቱ ውስጥ ከ200 ሚሊዮን ዶላር በላይ ነበረው። እሱን ሲያዩ faint የሚያደርጉ ሰዎች ነበሩ። በዓለም ሁሉ ስሙ የተጠራ አርቲስት ነው። ምንም ጎደለው የማይባል ታዋቂ ሰው ነው። ነገር ግን ያችን እንቅልፍ እንኳን አጥቶ ሞተ። የኔ አገር እናት ግን፣ የኔ አገር አባት ግን፣ የኔ አገር ወጣት ግን የሚቀጥለው ወር የሚከፍለውን የቤት ክራይ ከየት እንደሚመጣ እንኳን የማታውቅ እናት ኢየሱስን በማመኗ ምክንያት ተንበርክካ ችግሯን ለሱ ካስረዳች በኋላ፣ በመስቀሉ ስር ችግሯን ካስቀመጠች በኋላ፣ ኢየሱስ ሆይ ካለች በኋላ፣ ገና አልጋዋን ሳትነካ፣ አልጋም ከሌላት ሰኔሏን ሳትነካ እንቅልፍ ይዟት ይሄዳል። አንዳንዶቻችን እንዲያውም ተንበርክከን እየጸለይን እንኳን እንተኛለን። እኔ ለብዙ ሰዎች እነግራችኋለሁ፣ እንቅልፍ ጊዜ ጠፋ እንጂ እንቅልፍ እኛ ቤት ጊዜ ጠፋ። Serious ችግር ነው እንቅልፍ አሜሪካን ሀገር። የኔ ታናሽ ወንድም የእንቅልፍ ሐኪም ነው። የሳምባና የእንቅልፍ ሐኪም ነው። ብዙ ነገር ነው የምጠይቀው። በጣም የሚገርም serious problem ነው። ኢየሱስ ክርስቶስ አሳርፎናል፣ አስተኝቶናል፣ ሳይኖረን አስደስቶናል፣ ምንም በእጃችን ሳይገባ ሰላም ሰጥቶናል። ዝም በልና ከኢየሱስ ጋር ተያያዝ። አሜን። ኢየሱስ ጌታ ነው። አይምሰላችሁ። ውጭ የምታዩት ደማቅ ነገር አያጓጓችሁ። ውስጣችሁ ያለው ኢየሱስ ከሁሉ ይበልጣል። ኢየሱስ ከሁሉ ይበልጣል። እስቲ ቁመን ጭብጨባና እልልታ ለኢየሱስ። ትበልጣለህ፣ ትበልጣለህ፣ ትበልጣለህ። ከሁሉ ይልቅ ትበልጣለህ። ከሁሉ ይልቅ ትልቃለህ። ከእውቅና ከዝና ትበልጣለህ። ከሀብት ከንብረት ትበልጣለህ። ከቁንጅና ከውበት ትበልጣለህ። ከኃይለኛና ከጉልበት ትበልጣለህ። በፊልጵስዩስ 3 ላይ ሐዋርያው ጳውሎስ ሲናገር ከዕብራውያን ዕብራዊ ነበርኩ፣ ስለ ሕግ ብትጠይቁ ያለ ነቀፋ ነበርኩ፣ እስራኤላዊ ነኝ ያውም ከብንያም ዘር። ስለምን ልትጠይቁኝ ትችላላችሁ? ስለ ቅናት ብትጠይቁኝ ከሁሉም የምበልጥ ሰው ነበርኩ። ነገር ግን ከሁሉ ይልቅ ስለሚበልጥ ስለ ጌታዬ ስለ ኢየሱስ ይላል። ሃሌሉያ፣ ሃሌሉያ። ከሁሉ ይልቅ ስለሚበልጥ ስለ ጌታዬ። ሰይጣንን ግራ እያጋባነው ነው የምንኖረው። ከማን ጋር እንደተያያዝኩ አያውቅም። አለቀለት፣ ከዚህ በኋላ አይነሳም ብሎ ጨራርሶ ሲሄድ በቃ። አንድ ጓደኛ ነበረኝ፣ አለኝ አሁንም actually ፓስተር ነው እዛ ሀገር። ከኔ በኋላ ነው ወደ አሜሪካ የመጣው እና አዲስ በመጣ ጊዜ እንዲለምድ እያልኩ ቅዳሜ ቅዳሜ እየደወልኩ አወራዋለሁ። እንዴት ነህ? ደህና ነህ ወይ? ይሄን ነገር እንዴት አረግከው? ምናምን እለዋለሁ። አንድ ቀን ተደዋወልንና እያወራን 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 እኔ መኪና ውስጥ ነበርኩ፣ ለካ እሱ መኪና ውስጥ ነበር። እያወራው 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 ድምፁ እየደከመ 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 መጣና መጨረሻ ላይ ጠፋ። መልሼ ብደውልለት አያነሳም። መልሼ ብደውል ቀጥታ voice mail ይሄዳል። ከዛ ከአንድ ሰዓት በኋላ ደወለ። እንዴ ምን ሆነህ ነው ዳኒ? ምን ሆነህ ነው? ጠፋህብኝ እኮ ድምፅህ አጠራጠረና መጨረሻ ተቋረጠ አልኩት። ምን እባክህ መኪና ውስጥ ሆኜ እዚህ ጆሮ ላይ የምትደረግ ብሉቱዝ አለች አይደለም? በብሉቱዝ ነበር ማወራህ አለ። እሺ አልኩት እና መኪናዬን አጥፍቼ ወደ ግሮሰሪ ስገባ ስልኬን መኪና ውስጥ ቻርጅ እያረኩ ረስቼው በብሉቱዝ ብቻ እያወራሁ ሄድኳል። እንድች አድርጎ በብሉቱዝ እያወራ ሲደክም ሲደክም ከምንጩ ተቋርጧል። ሲደክም ሲደክም መጨረሻ ላይ ተቋረጠ። በጌታ በኢየሱስ ስም በብሉቱዝ ሳይሆን በዋናው፣ በአገልግሎት አይደለም፣ በ social life አይደለም፣ በመላመድ አይደለም፣ ዋናውን ኢየሱስ ከእሱ ጋር ከተያያዝክ አትጠፋም፣ አትደክምም። ኃይልህን ታድሳለህ። ክብር ለኢየሱስ ይሁን።
ለመጨረሻ ጊዜ ዝም በልና ከኢየሱስ ጋር ተያያዝ፣ ማንም አይደፍርህም በሉት። ዘንባባ ስሩን በጣም ረዘም አድርጎ ልኮ ከውሃ ጋር ይያያዛል። ይሄ የሚመጣው ዘመን እናንተ ስራችሁን በጣም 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 በቃሉ፣ በመንፈስ ቅዱስ፣ በጸሎት፣ እርስ በርስ በመዋደድ፣ ጥላቻን በማስወገድ በጣም ስር ሰዳችሁ ከውሃው ጋር ትያያዛላችሁ። ከዚያ በኋላ ማን ይከለክላችኋል? ወደ ላይ ማፍራት ብቻ ነው። ሶስተኛ፣ ዘንባባ ቢቆርጡትም እንኳን አይሞትም። ዛፎች ለመሞት ጥቂት ነው የሚበቃቸው። ከስር አካባቢ ከቆረጣችኋቸው በቃ ባንዴ ነው የሚሞቱት። ኃጢአተኛ እንደ ለመለመ ዝግባ ሆኖ አየሁት፣ ብመለስ ግን እንኳን እሱን ስፍራውንም አጣሁት ይላል። ይሄ ዘንባባ ግን ይገርማችኋል። አሁን እዚህ አካባቢ ቆርጣችሁ እንዳይበቅል ብላችሁ ጭፍጭፍ አርጋችሁ ጭፍጭፍ አርጋችሁ ትሄዳላችሁ። በሚቀጥለው ጊዜ ስትመለሱ በቃ ሞቷል አልቆለታል ብላችሁ እዚህ ጋር የመታችሁት ቀስ ብሎ ለካ ስሩ አሁንም ከውሃ ጋር ስለተያያዘ በዚህ በኩል ሄዶ ሄዶ በ2 ወር ውስጥ ብቅ ይላል። እስቲ ብቅ በሉ። ይኸው ሰይጣን እዚህ ጋር ገደልኳት ብሎ ሲሄድ አንሰራርተሽ ከኢየሱስ ውሃ ወስደሽ ሕይወት ወስደህ ወስደህ በዚህ በኩል ብቅ ነው የምንለው። አሜን በሉ እስቲ። ሮሜ 8 ላይ ሐዋርያው ጳውሎስ በኢየሱስ ክርስቶስ የሚሰራ የትንሣኤው መንፈስ በእኛ ውስጥ ስላለ ለሚሞት ሰውነታችን ሕይወትን ይሰጠዋል ይላል። ያው መንፈስ ነው የሚለው። እስኪ ያው መንፈስ በሉ። ኢየሱስን ከሞት ያስነሳው ያው መንፈስ እኔ ውስጥ ስላለ አይገልም የኔን ነገር። ራእይ የሞተበት ሰው አለ? ህልማችሁ የሞተበት ሰው አለ? ምድረ በዳ ራእይ ይገላል። ምድረ በዳ ህልም ይገላል። ምድረ በዳ passion ይገላል። ምድረ በዳ ለእግዚአብሔር ለሰው ያላችሁን ፍቅር ይገላል። ዛሬ በናዝሬቱ በኢየሱስ ስም ውሃ ስበን እንደገና በአገልግሎት ጸጋ ተሞልተን በፍቅር አድገን በዚህ በኩል እንደገና እስኪ ብቅ በሉ። በአንድ ላይ ብቅ በሉ እስቲ። አዎ፣ እዚህ ገድየው አልነበር እንዴ ሲል በዚህ በኩል በአዲስ መልክ ብቅ። ሰይጣን ግራ ይጋባ፣ ብቅ በሉ እስቲ ጮሆ። ስንቴ ነው ገድያታለሁ ከዚህ በኋላ አትነሳም ሲሉ ብቅ ብላችሁ ግራ ያጋባችሁት? ስንት ጊዜ ነው ከዚህ በኋላ አይሄድም ብሎ የነበረው ወንድሜ፣ ይሄ የመጨረሻው ነው ብሎ የነበረው ነገር ግን በውሃው በምንጩ እርዳታ ብቅ ብለህ ግራ ያጋባው። አንሞትም። ራእያችን አይሞትም። ጥሪያችን አይሞትም። ጸጋችን አይሞትም። የተጠራንበት ነገር አይሞትም። የሞተውን የሚያስነሳ ጌታ በእኛ ውስጥ አለ። ታውቃላችሁ ወንድሞቼና እህቶቼ፣ ጌታ ኢየሱስ ክርስቶስ የህይወት ጌታ ነው። ሰይጣን ሊያደርግ የሚችለውን አንድ ነገር ልንገራችሁ። እኔ እኛ ቤተ ክርስቲያን ያውቁኛል። ምንድን ነው የምላቸው? የሰይጣን ጉልበቱ ማስፈራራቱ ነው የምላቸው። እስቲ በሉት። በቃ ቅድምም ጧት ዶክተር ገመችስ ሲል ነበር፣ እንደ አንበሳ ነው እንጂ አንበሳ አይደለም እሱ። ኤልዛቤል ኤልያስን ምን አለችው መሰላችሁ? ነቢያቶቼን አስገድለሃል፣ አርደሃቸዋል። ስለዚህ ነገ በዚህ ሰዓት after 24 hours እንደነሱ አንዳንዱ ባላረግህ እኔ አምላክ አማልክቶቼ እንዲህ አርጉብኝ እንዲህ ጨምሩብኝ ብላ ላከችበት። የአክዓብ ሚስት ነች፣ ንግስት ናት። ኤልያስን ለመግደል እስከ ነገ መጠበቅ አያስፈልጋትም። መግደል ከቻለች አሁኑኑ መግደል ትችላለች። ነገ የሚለው ግን ያው የሰይጣን ጉልበቱ ማስፈራራቱ። ነገ እንዲህ አረጋለሁ እያለ የሚያስፈራራህ ዛሬ እነግርሃለሁ፣ አትሞትም። ዛሬ በደንብ ስሙኝ። አሁን ዛሬ ምንም ለማድረግ ያልቻለች ኤልዛቤል ነገም አትችልም። ስላልቻለች ነው ነገ ያለችው። ኢየሱስ እኮ የህይወት ጌታ ነው። ሞት ድል ያደረገ ጌታ እኮ ነው። መቃብር ይይዘው ዘንድ ያልቻለ ጌታ እኮ ነው። የህይወት ራስ እኮ ነው። በእኛ ውስጥ ያለ ነገር ሁሉ ህይወት አለው። ሰይጣን ጉድጓድ ውስጥ ሊያስገባን ይችላል። እዚያ ሊያስቀረን ግን አይችልም። ዮሴፍን ጉድጓድ ውስጥ ጣለው። ወዲያው ግን የሚያነሱት ምድያማውያን በዛ አለፉ ይላል። ሰይጣን ብዙ ጊዜ እኛን ለመግደል ጉድጓድ ምሶ አንዳንዴ የሚሸጡንን ወንድሞች አዘጋጅቶ አሉ እኮ የሚሸጡ ወንድሞችና እህቶች። ዮሴፍን የሸጡት ወንድሞቹ ናቸው። ወደ ራእዩ አልቀርብ ብሎ የእናቱ ቅምጥል ልጅ ሆኖ ስላስቸገረ ዮሴፍ እግዚአብሔር ያንን ማድረግ ነበረበት። በፍጥነት መሄድ ነበረበት ወደ ራእዩ። ታውቃላችሁ፣ በዚያ ዘመን ፈጣኑ የትራንስፖርት ዘዴ አውሮፕላን አልነበረም፣ መርከብ አልነበረም፣ ባቡር የለም፣ መኪና የለም።
ነጋዴዎች በአንድ ላይ የሚሄዱበት የነጋዴዎች caravan የሚባል ነው። የምድያም ነጋዴዎች ፈጣን ናቸው። እግዚአብሔር ያሳየውን ህልም ለመፈጸም ከእስራኤል ወደ ግብፅ እሱን ለመውሰድ መሸጥ ነበረበት። ዮሴፍ ጉድጓድ ውስጥ መጣል ነበረበት። ከነ ራእዩ ጉድጓድ ውስጥ ጣለው። ከነ ራእያችሁ ቀብሮ ታሪካችሁን እላያችሁ ላይ ሐውልት ሰርቶ ድንጋይ ጭኖ ከዚህ በኋላ አትነሱም ያላችሁ ሰዎች ዛሬ እግዚአብሔር ከላከላችሁ ቃል የተነሳ ሕይወትን ከክርስቶስ ሳቡና ምጥጥ አርጋችሁ ውሰዱና ከግንዱ ውሰዱና በዚህ በኩል በማያውቀው ሁኔታ ከነ ራእያችሁ ብቅ፣ ከነ ጸጋችሁ ብቅ፣ ከነ አገልግሎታችሁ ብቅ፣ ጤናችሁ ተመልሶ ብቅ በኢየሱስ ስም። አንሞትም በሉና ጩሁ እስቲ። አዎ፣ ዘንባባ አይሞትም። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳልሆነ እንዲታወቅ ይህ መዝገብ ወይም ይህ ውድ treasure በሸክላ ዕቃ ውስጥ አለ ይላል። ሰይጣን ሊገባው የሚገባው ነገር of course በእኛ ያለው ነገር ሸክላ ነው። እኛ ሸክላ እንደሆነ መጽሐፍ ቅዱስ ይናገራል። ግን አንድ ያልተረዳው ነገር በውስጣችን ደግሞ የኢየሱስ ሕይወት አለ። ሸክላነታችን ብቻ አውቆ ሊሰብረን ቢመጣ ያላየውን ውስጥ ደግሞ ኢየሱስን ሕይወት ያገኛል። ኢየሱስ ሕይወት ነው፣ ለዘላለም ይኖራል። አሜን በሉና ጩሁ እስቲ። ስለዚህ ዘንባባ ቢቆርጡት እንኳን አይሞትም። ደግሞ ደግሞ ሊመታችሁ ይችላል። ደግሞ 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 በተመሳሳይ ነገር ሊያስጨንቃችሁ ይችላል። ፈጽሞ ግን አንሞትም። ጳውሎስ ምንድን ነው የሚለው? እንገፋለን እንጂ ተስፋ አንቆርጥም። እናመነታለን እንጂ ተስፋ አንቆርጥም። እንወድቃለን እንጂ ጨርሶ አንጠፋም። የውጩ ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ግን ዕለት ዕለት እስቲ ይታደሳል በሉና ጩሁ። 2011 የመታደስ ዘመን በኢየሱስ ስም ይሆንላችሁ። እስቲ በ2011 በሉና ጩሁ። የሞተው ነገሬ ይነሳል፣ የደረቀው ይለመልማል፣ የታመመው ይፈወሳል፣ የቀበርኩት ራእይ ይነሳል። አሜን። ኢየሱስ ጌታ ነው። ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን። አራተኛ፣ የዘንባባ ዛፍ ማዕበል፣ በጣም ኃይለኛ ነፋስና ማዕበል ሲመጣበት ሌሎቹ ዛፎች በሙሉ ተገንድሰው ሲወድቁ ዘንባባ ግን ዝቅ ብሎ ብድግ ይላል። ቅድም ብቅ ነበር ያልነው አይደል? አሁን ደግሞ ሰይጣን ዝቅ ያደርገናል። እንደገና በዚህ በኩል ብድግ በሉ እስቲ፣ በሉ እስቲ ብድግ በሉ። በዚህ ገደልኩ ሲል በዚህ ብቅ፣ በዚህ አስጎነበስኩ ሲል በዚህ ብድግ። የዘንባባ ዛፍ ይገርማችኋል። በጣም elasticity ው high ነው፣ እንትን ይላል። ስለዚህ ምንም አይነት ማዕበል ቢመጣና ቢመታው ሄዶ ለጥ ብሎ እንደገና ይነሳል። እኛ በኃይለኛው በእግዚአብሔር እጅ ወድቆ መነሳትን የለመድን ሰዎች ነን። አለቀላቸው ስንባል ብዙ ጊዜ ተነስተናል። እነ ፓስተር ጌቱን ልትጠይቁ ትችላላችሁ። የኢትዮጵያ ቤተ ክርስቲያን መጽሐፍ ቅዱሶቿ ተቃጥለው፣ መሪዎቿ በግፍ እስር ቤት ገብተው፣ ደቡብ አካባቢ ያላችሁ ለዚህ ምስክሮች ናችሁ። እነ ወንድማችን እነ ተስፋዬ፣ የ choir ልብስ ለኪነት ተሰጥቶ፣ ጊታርና አኮርዲዮኖቻችን ለቀበሌ ዘፋኞች ተሰጥተው፣ የኢምፔሪያሊስቶች ሃይማኖት ነው፣ ከዚህ በኋላ ተስፋ የላቸውም ተብለን በየጓዳው ሄደን አዳራሾቻችን፣ ይሄ አዳራሽ ምስክር ነው፣ ይስማ አየሩ፣ አለቀላቸው ሞቱ ብሎ ማዕበል በማዕበል አምጥቶ ሲደፋብን ሁሉም አለፈና፣ ሁሉም አለፈና፣ ነፋሱም አለፈና፣ ማዕበሉም አለፈና የኢየሱስ ሕይወት በውስጧ ያለ የኢትዮጵያ ቤተ ክርስቲያን በዝታ ተባዝታ ወልዳ ተዋልዳ በዚህ በኩል እንደገና ብድግ። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው በሉና ሲያጨብጭቡ። ማዕበሉ ምን እንዳደረገን ታውቃላችሁ? አበረታን፣ አበዛን፣ ደቀ መዝሙር እንድንሆን ረዳን፣ ጸሎት እንድንጨምር ረዳን። የኢትዮጵያ ቤተ ክርስቲያን በመላው ዓለም ከኮሪያ ቤተ ክርስቲያን ቀጥሎ በጸሎት የምትታወቀው ትዕቢት እንዲሆንብን አይደለም። ምንድን ነው የረዳችሁ ሲሉኝ ፈረንጆች አንዳንዴ የደረሰብን persecution እላቸዋለሁ። ስደቱ። ከውጭ ዝናብ ሲመጣ ሰው ሁሉ ወደ ቤት ነው የሚገባው። ውስጥ ግን ቢፈስ ወደ ውጭ ነው የምትወጡት። የውጭው ስደት ሰበሰበን፣ ተንበረከክን። መጽሐፍ ቅዱስ ይዘን መሄድ አንችል፣ ድምፃችን ከፍ አድርገን መዘመር አንችል። እኔ የአዲስ አበባ ዩኒቨርሲቲ ተማሪ ነበርኩ በዛ ጊዜ።
መብራት ሳናበራ ነበር ተንበርክከን የምንጸልየው ለአንድ ሰዓት ያህል። መብራት እንኳን አብርተን መጸለይ አንችልም ነበር። በውስጣችን ያለው የህይወት ሕግ ግን፣ በውስጣችን ያለው ኢየሱስ ግን እየነካ፣ ሌሎችን ሁሉ እየነካ፣ መዓዛችን እየወጣ፣ የኢትዮጵያ ቤተ ክርስቲያን ማን ነው እነዚህን ሁሉ የወለደልሽ እስክትባል ድረስ፣ ምናልባት ይህን የማታውቁ ጀነሬሽኖች ትኖሩ ይሆናል። የደረሰብን ማዕበል ግን አበዛን። ማዕበል ቢደርስባችሁም በሕይወታችሁ ዛሬ ነፋስ ቢመጣባችሁም ጻድቅ እንደ ዘንባባ ያፈራል ተብሎ ስለተጻፈ ዝቅ ብለን ነፋሱ ካለፈ በኋላ ቀና እንላለን እንጂ ወድቀን አንቀርም። እስቲ አሜን በሉና ጩሁ። ማዕበል በሉ፣ ማዕበሉ በሉና እስቲ ጩሁ። ሌሎች ነገሮችን ከእጄ ይወስድ እንደሆን እንጂ ኢየሱስን አይወስድብኝም። መረቡን ሊወስደው ይችላል፣ አሳውን ሊወስደው ይችላል፣ ሌላውን ዕቃ። ኢየሱስ ግን ሁሌ ከጎኔ ነው። በማዕበል ውስጥ ኢየሱስ ጌታ ነው። እስቲ ዝቅ ብዬ እነሳለሁ በሉ እስቲ። መጎንበስን እናውቅበታለን። እያለን እንደሌለን፣ እያወቅን እንደማናውቅ ስንቆጠርም መጎንበስን እናውቅበታለን ከጸጋው የተነሳ። ካለፈ በኋላ ግን ቀና የሚያረግ ጌታ አለን። ቀና የሚያረግ ጌታ አለን። ሃሌሉያ፣ ሃሌሉያ። ስለዚህ ዛሬ እነግራችኋለሁ፣ በየትኛውም አይነት ማዕበልና አውሎ ነፋስ ውስጥ ያላችሁ ሰዎች ማዕበላችሁንም አትጥሉት፣ አትጥሉት። ነፋሱ ቢነፍስብንም ምንድን ነው የሚለው? አምላካችን መጠጊያችንና ኃይላችን ባገኘን በትልቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኛ ግን አንፈራም። ቁጥር 5 ላይ ምን ይላል? ልዑል በመካከሏ ነውና ይላል። ስለዛች ከተማ ሲናገር አትናወጥም። የፈለገው ማዕበል ቢመጣ እስኪ አልናወጥም በሉና ጮሁ። አልናወጥም በሉና ጮሁ እስቲ። አዎ፣ መርዶኪዮስ ቁጭ ያለመናወጥ በንጉሱ በር ቁጭ። የሚሰቀልበት መስቀል በሚስማር ሲመታ ይሰማዋል። ቋ ቋ ሃማ ያሰራል እዛ መርዶኪዮስን ለመስቀል። ያለመናወጥ በንጉሱ ደጅ ቁጭ። አልናወጥም በሉና እንደገና ጩሁ። አሜሪካን ሀገር hurricane የሚሉት ነገር አለ። ውሃ ያዘለ ትልቅ ነፋስ በጣም ነው ብዙ damage የሚያደርሰው። አንዳንዴ ሙሉ ከተማ ነው የሚያጠፋው። በ1984 ዓመተ ምህረት ፍሎሪዳ state ውስጥ አንድ ትንሽ ከተማ ፍሬድሪክ የሚባል ስም ይሰጡታል ለ hurricane ኑ፣ ሰምታችኋል። ፍሬድሪክ የሚባል hurricane አንዲት ከተማ ሙሉ በሙሉ አጠፋ። ጋዜጠኛው ሪፖርት ሲያደርግ እንዲህ አለ። ድሮም ማቃቸው ቤቶችና ህንፃዎች ተደርምሰዋል። ከተማ ውስጥ የነበሩ ትልልቅ ዛፎች ከስራቸው ተመንግለዋል። ምልክት የሚሆን ነገር የለም። ከተማው ውስጥ ድሮም የነበረ አሁንም ያለ በከተማው መካከል በሰልፍ የተተከሉት እነዛ የሚያምሩ ዘንባባዎች ብቻ ቆመዋሉ ብሎ የሲኤንኤን ጋዜጠኛ ሪፖርት አደረገ። ሁሉም ቦታቸውን ሲለቁ፣ ጻድቅ ግን በውስጡ ካለው የክርስቶስ ዘር የተነሳ ነፋሱንም ማዕበሉንም በቤትሽ የደረሰውን በትዳርሽ የደረሰውን የጤና መቃወስ፣ የሥራ ማጣቱን፣ ከሰው መገለሉን እሱን ሁሉ አልፈን እንደገና እንቆማለን። ማዕበሉ ያፈጥነናል። ልዑል በመካከላችን ነውና አንናወጥም። እንዲያውም ምን መሰላችሁ፣ ማዕበል አንዳንድ ጊዜ ነፋስ በሕይወታችን የሚደርስብን ልክ እንደ ዮሴፍ ወደ ራእያችን ያፈጥነናል። ፍጥነት ይጨምርልናል። ብዙ ጊዜ በአውሮፕላን ከቦታ ቦታ ሲሄድ ካፕቴኖቹ ቀድመን ከደረስን፣ መጀመሪያ ፕላን ካደረግነው በ30 ደቂቃ ደርሰናል ይላል ካፕቴኑ። ይሄንን ለማድረግ የረዳን የነፋሱ ሁኔታ ነው ይላል። ነፋሱ ረድቶን ቀድመን ደርሰናል። ሰይጣን ለማጥፋት ያመጣው ንፋስ ፍጥነቴን አስጨምሮ ቶሎ ወደ ግቤ እንድደርስ ረድቶኛል የሚል ሰው ታስታውሳላችሁ? ኃይሌ ገብረስላሴ ሩጫ ሲሮጥ ሁለት ኬንያውያን በግራና በቀኙ ሆነው ሲያሯሩጡት እና አንዱ ሲያርፍ አንዱ ሲያዳክመው፣ አንዱ ሲያርፍ አንዱ ሲያዳክመው፣ መጨረሻ ላይ ኃይሌ እንደምንም ብሎ የመጨረሻ ዙር ሲደርስ last lap ላይ ደወሉ ሲደወል ኃይሌ የሚሆን የሆነ የሚያደርገው ነገር አለ። ምን እንደሆነ አላውቅም። ከመሃላቸው በጣም ፈትለክ ብሎ በረዥም ፍጥነት ወጣና ሄደ። እንደማይደርሱበት ሲያውቅ አንዱ በግራ በኩል ያለው ተናደደና ሮጦ ሄዶ በእንትን በእጁ ትከሻውን መታው። የሚያስታውስ ሰው አለ? ብዙ ሰዎች ታስታውሳላችሁ። ትከሻውን መታው። በጣም ደስ ያለኝ ነገር የመታው ከኋላው መሆኑ ነው።
ኃይሌ የሚሮጠው ወደፊት ነው፣ የመታው ከኋላው ነው። በፊዚክስ ሕግ ደግሞ inertia የሚባል ነገር አለ። ስለዚህ እንዲያውም በጣም ፍጥነት ጨመረለት ማለት ነው። አሸንፋለሁ ብሎ የሮጠው ኃይሌ እንዲያውም ሬከርድ ሰበረ ማለት ነው። ወገኖቼ ስሙኝ፣ ሰይጣን አጠፋለሁ ብሎ ባመጣው ማዕበል ምክንያት እኛን ገና ሪከርድ ያሰብረናል። ይህንን የሚስማማ ሰው ቆሞ አሜን ይበል በጭብጨባና በእልልታ። እገለዋለሁ፣ አጠፋዋለሁ፣ እገላታለሁ፣ አጠፋታለሁ ያለ ሰይጣን ባመጣብን ማዕበል ምክንያት እንዲያውም ፍጥነት ጨምረን ቀድመን እንደርሳለን። አሜን። ገና ሬከርድ ትሰብራለህ በሉት። አጠገባችሁ ያለውን ሰው ገና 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 ሬከርድ ትሰብራለህ በሉት። የጀመርከውን አትጨርስም፣ የጀመርሽውን አትጨርሽም ብሎ ሊያጨናግፍ መጥቶ ከኋላችን የመታን ክፉ ያላወቀው ነገር ለካ ፍጥነት ነው ያስጨመረን። ማዕበል አያጠፋንም። አሜን የሚል ሰው አለ ወይ? አምስተኛ፣ ቶሎ ቶሎ ልሂድ። አምስተኛ፣ የዘንባባ ፍሬ አይበላሽም። በተለይ እስራኤል ሀገር አካባቢ፣ Middle East አካባቢ ያለው ዘንባባ ፍሬው dates ነው ወይም ደግሞ ተምር የሚባለው ነው። የተምር ፍሬ ከየትኛውም ተክልና ፍራፍሬ ያለ ፍሪጅ የሚኖር ፍሬ ቢኖር እሱ ነው። የመካከለኛው ምስራቅ ምድረ በዳና ሙቀት ታውቃላችሁ። እና ብዙዎቹ ተክሎች እዚህ እንደምታውቁት ኤትፍሩት የሚባል መኪና አለ። ራሱ መኪናው ፍሪጅ ነው። ከቦታ ቦታ እነሱን ለመውሰድ በፍሪጅ ውስጥ ነው የምትወስዷቸው። ቲማቲም ገዝታችሁ፣ ሙዝ ገዝታችሁ፣ በተለይ እኔ ባለሁበት ሀገር ሙቀት በሚሆኑበት ጊዜ ዝም ብላችሁ ብታስቀምጡት በሁለተኛው ቀን ተበላሽቶ ነው የሚሞተው። ተምር ግን ዱባይ አቡዳቢ ሄጄ ነበር ለማገልገል የዛሬ 3 ዓመት ይመስለኛል። ወገኖችን ልንጎበኝ በየቤታቸው ስንሄድ ይሄ በጣም በሚያምር ሁኔታ ተሰርቶ በአራት ማዕዘን ይሄን አበባ በሚመስል በክብ ቤታቸው ይቀመጣል። ይሄ ባለፈው ዓመት አለቃዬ ለክሪስማስ ክርስቲያን መሆኔን አውቆ የሰጠኝ ስጦታ ነው ይላሉ። ባለፈው ዓመት ተምር ያለ ፍሪጅ እርዳታ የሚኖር ተክል ተምር ነው። ያለ ፍሪጅ እርዳታ የሚኖር የህይወት ፍሬ እግዚአብሔር ይስጣችሁ። በተጨማሪ ትንንሽ ነገሮች የሚኖር ክርስትና ህይወት፣ ውጫዊ በሆኑ ነገሮች ብቻ የሚኖር ክርስትና ህይወት ሳይሆን ጉድጓድ ብታስገቡት ጣራ ላይ ብትሰቅሉት፣ ምድረ በዳ ብትወስዱት ደጋ ላይ ብታወጡት፣ ከሰው ብትለዩት ብቻውን ብታስቀምጡት፣ ኢየሱስ በውስጡ ስላለ ሁልጊዜ የሚኖር ፍሬ፣ በክርስቶስ ኢየሱስ ስም የማይበላሽ ፍሬ እግዚአብሔር ይባርካችሁ። ሕይወታችሁን በማይበላሽ ፍሬ እግዚአብሔር ይባርከው። ፍሬው አይበላሽ። ፍሬ እንድታፈሩ ፍሬያችሁም እንዲኖር ለዚህ ሾምኳችኋለሁ ጌታ። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ ደግሞ አባቴ ይከበራል አለ። እናንተ የምታፈሩት ፍሬ እንዲህ አይነት አዳራሽ ውስጥ ስንቀመጥ ብቻ የሚኖር አይደለም። ያለ አዳራሽም ኖረናል። አውሮፓና አሜሪካ በሚያምሩ ካቴድራሎች ውስጥ ሰው የለም። ይህን ስላችሁ ሁሉም እየሞቱ ነው ብላችሁ ተስፋ እንዳትቆርጡ። አስገራሚ የሆኑ revival ኦች ደግሞ በአሜሪካን ሀገር እየተካሄዱ ነው። ብዙ ሰዎች ወደ ጌታ እየመጡ ነው። 20፣ 30፣ 40 ሺህ ምዕመን ያላቸው ቤተክርስቲያናትም አሉ። እስቲ ክብር ለእግዚአብሔር ስጡ። የኢንተርኔቱን ቴክኖሎጂ ክፉን ነገር ሁሉ አሸንፈው የሚሄዱም አሉ። ወገኖቼ፣ ብዙ ካቴድራሎችም በዛው ልክ ባዷቸውን ተቀምጠዋል። በእኛ ሀገር ግን ቤተ ክርስቲያን በሌለበት፣ ህንፃ በሌለበት ዛፍ ስር የሚያመልኩ፣ ላስቲክ ወጥረው የሚያመልኩ፣ በሁለት ክር ባለው ጊታር ዘምረን መንፈስ ቅዱስ ወርዶልናል። እስኪ አሜን በሉና ጮሁ። እንዴት እንደሚዘመር ባላውቅም ወንድም በረከት በሶስት በአራት እኔ አስታውሳለሁ እየተቆረጠ ክሩ። አዲስ ኪዳን ቤተ ክርስቲያንን ብዙዎቹን plant እናደርግ ነበር። እዚህ በነበርኩበት ጊዜ በጣም በጣም ድሆች በሚባሉ አካባቢዎች ብዙ ገንዘብ በሌለበት ቦታ ነውና የሙዚቃ መሳሪያ እንዳውም ጨርሶም የለም። በፍሪጅ እርዳታ፣ በሌሎች ነገሮች እርዳታ ጥሩ አይደለም ማለት አይደለም። ነገር ግን በህይወት የምንኖረው ከምንም ነገር የተነሳ ሳይሆን ከኢየሱስ የተነሳ ብቻ ነው። ፍሬ አይበላሽም በሉና ለመጨረሻ ጩሁ እስቲ። አጠገባችሁ ያለውን ሰው በማይበላሽ ፍሬ እግዚአብሔር ይባርክ በሉት። ደስ አይላችሁም? መኪናው ጭኖት በኤንትሬ ያለ ፍሪጅ ብዙ በረሃ አቋርጦ 2 ወር ተጉዞ ተጉዞ የሚደርስበት ቦታ ደርሶ ወርዶ ስትከፍቱት still ጣፋጭ፣ still fresh። የአንዳንድ ሰዎች ህይወት ይገርመኛል። After many years ሳገኛቸው ያው ጣፋጭ ነው ህይወታቸው።
ያው passion ለክርስቶስ ያላቸው፣ ለቅድስና፣ ለቤተ ክርስቲያን፣ ለትዳር፣ ለሕዝብ፣ ለቅዱሳን፣ ለወንድሞች፣ ለእህቶች ያላቸው የማይበርድ፣ የማይበርድ፣ የማይቀዘቅዝ፣ ሰሞነኛ ያልሆኑ ክርስቲያኖች፣ አገልግሎት አንድ ሰሞን ከዚያ የሚተው፣ አንድ ሰሞን ብቅ ብለን ከዚያ ደግሞ ጣል ማድረግ፣ አንድ ሰሞን ዋና ተሯሯጭ ደግሞ ከ2 ወር በኋላ ኋላ ተቀማጭ አንሆንም። የእግዚአብሔር መንፈስ ዛሬ የመጣው ቃል በማይበላሽ ፍሬ፣ ሁልጊዜ sweet በሆነ፣ ሁልጊዜ ጣፋጭ በሆነ፣ ሁልጊዜ fresh በሆነ ህይወት ይባርካችሁ። አገልግሎታችሁ fresh ይሁን ሁልጊዜ። አምስተኛውን ብያለው። ስድስተኛ፣ ዘንባባ ዛፍ አይዳቀልም። Grafting የሚባል ነገር አለ በተክል ሳይንስ። ዘንባባ አይዳቀልም። አንዳንድ ዛፎች ያው ታውቃላችሁ፣ ከአንዱን ቆርጣችሁ ሌላው ላይ ወስዳችሁ ትተክሉና የተለየ ነገር ይወጣል። ዘንባባ ግን ሌላ አምጥታችሁ ብትተክሉበት ይገለዋል። እሱን ቆርጣችሁ ወስዳችሁ ሌላ ጋር ብታረጉት ይሞታል እንጂ በፍጹም ከሌላ ተክል ጋር ተደባልቆ ተዳቅሎ ሌላ ነገር መሆን አይችልም። መጽሐፍ ቅዱስ ክርስቲያኖችን ይሄንን ነው የሚነግረን አደለ? ከምንም ጋር እንዳንዳቀል፣ ዓለምን እንዳንመስል። የሚያምን ከማያምን ጋር ምንም ዝምድና የለውም። የክርስቶስ ቤተ መቅደስ ከቤልሆር ጋር የላትም። በዓለም ያለው በውጭ ያለው ነገር ቤተ ክርስቲያንን እንዳያረክሳት፣ የሰሞን አጀንዳ፣ የሰሞነኛ አጀንዳ ፈጻሚ እንዳትሆን እግዚአብሔር የኢትዮጵያን ቤተ ክርስቲያን ይጠብቅ። ከዘረኝነት እግዚአብሔር ያድነን። በውጭ ካለው ጥላቻ እግዚአብሔር ያድነን። የማይበላሽ ፍሬ እግዚአብሔር ይስጠን። አንዳቀልም። ዘራችን ጠብቀን እንኖራለን። የኔና የእናንተ ዘር ደግሞ ትግሬ አይደለም፣ አማራ አይደለም፣ ሲዳማ አይደለም፣ ኦሮሞ አይደለም፣ ወላይታም አይደለም። የኔና የእናንተ የማይጠፋ ዘር ከክርስቶስ የተወለድንበት፣ በቃሉ የተወለድንበት የኢየሱስ ክርስቶስ ዘር ብቻ ነው። በዚህ የሚያምን ሰው ካለ ረዥም ጭብጨባና እልልታ ለእግዚአብሔር ይሰጣል። By the way፣ የዘመኑ በሽታ ስለሆነ ትንሽ ነገር መናገር እፈልጋለሁ። ፈረንጆች ምን ይላሉ? ልዩነታችን it's an inch deep ይላሉ። ልዩነታችን በ1 ኢንች ብቻ ነው፣ ፊታችን ቀለማችን ቢባል። ይሄንን ቀዳችሁ ስትገቡ ግን ሁላችንም ቀይ ደም ነው የምንደማው። ፈረንጁም፣ ነጩም፣ ጥቁሩም ሁሉም። መጽሐፍ ቅዱስ ልዩነት የለም ነው የሚለው። ወገኖቼ፣ እኛ የምንኮራውም የምንደሰተውም ከእግዚአብሔር በመወለዳችን ነው። የሚኖረው የሚዘልቀው ሞት የሚያሻግረንም እሱ ብቻ ነው። ስለዚህ ዘሬ ኢየሱስ ነው በሉ እስቲ። የኮራ ሰው ካለ በዚህ ደስ ያለው እንደገና ጮሆ ዘሬ ኢየሱስ ነው ይበል። በምድር ላይ በሆነው ነገር አንኮራምም አናፍርምም። ኢትዮጵያዊ በመሆኔ አልኮራምም፣ ኢትዮጵያዊ በመሆኔ አላፍርምም። I am very comfortable in my own body and skin. ሰው ባረገው ነገር እንጂ በሆነው ነገር ሊወደስም ሊወቀስም አይገባም። ረዥም ሆኖ የተወለደ ሰው ረዥም አንተ ቀውላላ እየተባለ ሊሰደብ አይገባም። ረዥም በመሆኑ ተጠቅሞ ግን አጭሩን ሰው የሚኮረኩም ከሆነ ያኔ ይቀጣል። ሰው በሉ መወደስም መወቀስም ያለበት በሆነው ሳይሆን ባደረገው ብቻ ነው። የሆነውማ ከኛ ቁጥጥር ውጭ ነው። ኢትዮጵያዊ ልሁን ብዬ ፈልጌ አልተወለድኩም። መልኬ እንደዚህ ይሁን፣ ከለሬ እንደዚህ ይሁን፣ ቁመቴ እንዲህ ይሁንም አላልኩም። በሆንኩት ነገር መወቀስም መወደስም የለብኝም። በጣም አእምሯችንን እግዚአብሔር enlighten እንዲያደርግልን። እሺ፣ ልዩ ፍጥረቶች ቢመጡ፣ አሁን ሮቦት ምናምን ልዩ ይሄ crazy የሆነ ፊልም እንደምታዩት science fiction በምድር ላይ ቢመጡና ሰውን ሁሉ ለማጥፋት ቢሞክሩ፣ አንዳንድ movie ዎች ላይ እንደምታዩት በቃ መግቢያ ብናጣ የምታገኙትን ሰው መጠለያ ለመጠየቅ ዘሩን ትጠይቃላችሁ። ያኔ ሰው መሆኑን ብቻ ነው የምትፈልጉት፣ የእናንተ ዘመድ መሆኑ። እኔ ጸልያለሁ በኢየሱስ ክርስቶስ ስም፣ እኛ የምንኮራውም የምንደሰተውም በክርስቶስ ኢየሱስ ዳግም በመወለዳችን ነው። ቆላስይስ ላይ ምንድን ነው የሚለው? እኔ የማውቀው አንድ ሰው ተፈጥሯል ይላል ጳውሎስ። እስኩቴስ የለም፣ ግሪካዊ የለም፣ አህዛብ የለም፣ አይሁድም የለም፣ በክርስቶስ የሆነ ግን አንድ ሰው ተፈጥሯል። እኔ እዚህ የማየው አንድ ሰው ነው። አሜን በሉ እስቲ። እኔ እዚህ የማየው አንድ ሰው ነው። ያም ሰው በክርስቶስ ዳግም የተወለደ። ስለዚህ አልዳቀልም በሉ እስቲ።
ውይ ምነው ድምጻችሁ አነሰ? ጎናችሁ ያለውን ሰው ዘር አታበላሽ በሉት። አዎ፣ በደንብ ዘር እንዳታበላሽ ይበሏት። ከዚህ በኋላ እንዲህ ነኝ እንዲያ ነኝ የለም። እኔ የኢየሱስ ክርስቶስ ልጅ ብቻ ነኝ። በዚህ የተስማማ ሰው በትልቅ ጭብጨባ ለእግዚአብሔር ቃል ይግባ። ከዓለም ጋር አንዳቀልም፣ በኃጢአታቸው አንተባበርም፣ በክፉ ስራቸውም አንድ አንሆንም። የክርስቶስን ቤተ መቅደስ ጠብቀን እንኖራለን። አሜሪካን ሀገር መኪናችንን ስንነዳ ሞተሩ ላይ ትንሽ ችግር ካለ የምትበራ ነገር አለች። እዚህ የሚኖር ይሆናል። Check engine ትላለች። የ engine ኑን ፎቶ እያሳየ check engine ይላል። Check engine እያለኝ ዝም ብዬ ከነዳው ትልቅ highway ላይ ሊያስቆመኝ ይችላል። Check engine ካበራ በቀጥታ ወደ ጋራዥ ነው የሚኬደው። በሕይወታችን ላይ መንፈስ ቅዱስ check engine እያለ ዝም ብለህ አገልግሎት፣ ዝም ብለህ ሩጫ፣ ዝም ብለህ የምትሄድ ከሆነ አንድ ቀን highway ላይ ትቆማለህ። መንፈስ ቅዱስ የሚባል ልብን የሚመረምር፣ የክርስቶስ መስቀል የሚባል ከኃጢአት የሚያጸዳ፣ የሚያነጻ፣ በቀራንዮ ላይ የፈሰሰ ትኩስ የኢየሱስ ደም ዛሬም ስላለ መንፈስ ቅዱስ check engine ካላችሁ check አርጉ ራሳችሁን። እኛ ቤተ ክርስቲያን በር ላይ ለፍተሻ ተባበሩን የሚል ወረቀት አጽፌ አንድ ቀን አረኩ አቆምኩ። አይታችሁ አታውቁም? እዚህ ባንክ ምናምን ስትሄዱ ለፍተሻ ተባበሩን እና ሰው ደነገጠ። Church መጥቶ እንዲህ እያለ ዳዊት ምንድን ነው የሚለው? አቤቱ ፈትሸኝ፣ መርምረኝ፣ ልቤን ኩላሊቴን ሁሉ እወቅ ይላል። ድንገት የማይሆን ነገር አይተህ ከሆነ ከመጥፋቴ በፊት ወደ መንገዴ መልሰኝ ይላል። ከኃጢአት ጋር አንተባበርም፣ አንዳቀልም በሉና ጩሁ እስቲ። ዘንባባ አይዳቀልም። ጻድቅ የእግዚአብሔር ሰው ሁሉ ከምንም ነገር ጋር አልዳቀልም። እዚህ አንድ ሰው ሆኜ በስራ ቦታዬ ሌላ ሰው አልሆንም። የመጨረሻውና ሰባተኛው የዘንባባ ዛፍ ነፋስ ሲመታው ዜማ ያወጣል። በምድረ በዳ ውስጥ ፉጨት ሰምታችሁ ታውቃላችሁ? የበረሃው የምድረ በዳው ፉጨት ሲባል ሰምታችሁ ታውቃላችሁ? ዘንባባ የራሱ የዛፉ ቅርጽ በጣም የሚገርም እንደዚህ ብሎ የተሰፍቶ እንደገና እየጠበበ የሚሄድ ትልቅ ስለሆነ ነፋስ እንደዚህ ሲመታው ራሱ በተፈጥሮ በአየር ውስጥ የሚገርም ዜማ ይፈጥራል፣ ያፏጫል፣ ዜማ ይፈጥራል። ወንድሞቼና እህቶቼ፣ የእግዚአብሔር ቤተሰቦች፣ ውስጣችን ያለው ኢየሱስ ስለሆነ የመከራ ነፋስ በሕይወታችን ሲዘንብ መዝሙር ዘምረን እንወጣለን። ቅድም አውቴ ሲናገር ነበር። እኔ ላይ አለ የትኛውም መከራ ቢመጣ ተቀይሮ መዝሙር ሆኖ ነው የሚወጣው አለ። እስኪ አሜን በሉ። መዝሙር በሌሊት ትሰጣለህ። ብዙ ጊዜ በመከራ ላይ ዘምረን ወጥተናል። ጳውሎስና ሲላስ እግራቸው በእግር ብረት እጃቸው በሰንሰለት ተይዞ በፊልጵስዩስ ከተማ ውስጥ ታስረው በነበረ ጊዜ በሌሊት በዜማ ጌታን ሲያመልኩና ሲጸልዩ ሲዘምሩ እግዚአብሔር የሁሉንም እስራት ፈታ። በሮች በሙሉ ተከፈቱ። ሰንሰለቶች በሙሉ ከእጆቻቸው ወለቁ። የትኛውም አይነት ነገር ውስጥ ብትሆኑ ወገኖቼ ወደ መዝሙር ቀይሩት። በችግር ላይ መዘመር የሚወድ ማን ነው? ካሊፎርኒያ ሎስ አንጀለስ ከተማ ውስጥ እንዲሁ አንድ ጊዜ የመጀመሪያ ልጃችን ይስሐቅ ይባላል። በተወለደ በ6 ወሩ እኔና ቤቲ ተጠርተን ሄድን። በዛ ጊዜ ፓስተር የነበረው ፓስተር አሳየኸኝ በርሄ ነው። አርብ ማታ አገለገልን። የሚያስገርም ጊዜ ነበር። ቅዳሜ ማታ ደግሞ ለማገልገል እየተዘጋጀን እኔ ጠዋት ለ single ኦች ላላገቡ ሰዎች ስልጠና ስጥ ብሎኝ እነሱን አስተምር ነበር። እነሱን እያስተማርኩ እያለ እቤት ቤቲ አዲስ እናት ናት። የአሜሪካ እናትነት ከባድ ነው፣ የሚያግዝ የለም። እየተማረች ነው ገና። ልጁን ታዘጋጃለች፣ የሚያስፈልገውን ወተት፣ diaper፣ bag ኡን እያዘጋጀች ምን እያለች አልጋ ላይ ተቀምጠው ያሳረፉን ሶስተኛ ፎቅ ላይ ነበረ። እዛ አልጋው ላይ ተቀምጠው እሱ ይስሐቅ ነው የምንለው ስሙን፣ ከተወለደ ጊዜ ጀምሮ እስካሁን መሳቅ ብቻ ነው ስራው። በጣም የተወደደ ልጅ ነው። እና እሷ ስትነግረኝ የሎስ አንጀለስ weather ኡ እንደ ሌሎቹ የአሜሪካ ሀገሮች humidity ወይም እርጥበት የለውም አየሩና air conditioner አይጠቀሙም። ልክ እንደኛ አገር መስኮት መክፈት ብቻ ነው። መስታወቱን አልፎ ወንፊት አለ መስኮቱ ላይ እና መስታወቱ ተከፍቶ ወንፊቱ ነው ያለው። እሷ እቃውን እያዘጋጀች ይስሐቅ እዛ እየተጫወተ ነበርና ዘወር ብዬ የሆነ እቃ አምጥቼ ወደ bag ኡ አድርጌ እንደዚህ በቅጽበት ነው አለች። እንዲህ ብዬ ስመለስ ይስሐቅ የለም አልጋው ላይ። ለካ ይስሐቅ ሳያስበው እየተጫወተ ያንን ወንፊት ሲነካው የላላ ነበር፣ ተከፍቶ ወርዷል። ቦዴ ሶስተኛ ፎቅ ላይ።
ሰይጣን ምን አዘጋጅቶ ጠበቀው? ከታች ቤት የሚቀይሩ ሰዎች move የሚያደርጉ የብረት ጠረጴዛ፣ የሾለ የሾለ ወንበር፣ የተሰባበረ ዕቃ በጣም ብዙ ተደርድሮ፣ ሳር የሚባል የለም፣ እንደዚህ አስፓልት ነው። እዛ ላይ ነው ወስዶ የጣለው። እታች ያሉት ሰዎች ደግሞ ለ safety ብለው ከመስኮቱ ላይ እንደ ጦር አይነት እንደዚህ ጦር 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 የሆነ አጥር ሰርተውበታል። ያንን አመቻችቶ ነው የጣለው ይስሐቅን። እኔ እዛ እያገለገልኩ ነው ለ single ኦች። ቤቲ ደግሞ ለማታው revival conference እየተዘጋጀች ነው። እህቴ ሌላ ክፍል ውስጥ ነበረች እና ቤቲ ልክ ያንን ሁኔታ ስታይ ራሷን መቆጣጠር አቅቷት ይስሐቅ ሞተ ብቻ ብላ ጮኻ ወደቀችና ራሷን ሳተች። የእሷን ድምፅ ሰምታ እህቴ ስትመጣ መስኮቱ ተከፍቷል፣ ቤቲ ወድቃለች፣ ይስሐቅ የለም። ስለዚህ በውጭ ሄዳ ለማየት ስትሞክር እግሯ ሁሉ ተሳሰረ። እንደምንም በሆዷ ተጎትታ ወርዳ እንዴት ሆኖ እንደሆነ እንኳ የሞተው በምን ሁኔታ እንዳለ ለማየት ዞራ ሄደች። ስትሄድ ከዛ ፈራርሶ ከወጣው፣ ማነው ቤት ሊለቁ ከወጡት ሰዎች ዕቃ ውስጥ አንደኛዋ እንደዚህ አበባ ሳትሆን ግን እንደዚህ ላስቲክ ነው እና ትንሽ ይችን የምታክል ተክል ናት። እሷም አብራ ተጥላለች እና ይስሐቅ ከሶስተኛው ፎቅ እንደዚህ ወርዶ ሄዶ እሷ ላይ ነው ያረፈው። ያንን ሁሉ ነገር ስቶ እና እሷ ላይ ወድቆ ልክ እንደዚህ አሁን እንደዚህ ሳደርጋት ወደ ታች አይደል የምትለው፣ ትንሽ ቆይታ ደግሞ ቀና አይደል የምትለው። እንደውም ጥሩ illustration አገኘው። እንደዚህ እንደዚህ ከፍና ዝቅ ስታደርገው እሱ ዥዋዥዌ የሚጫወት መስሎት በጀርባው ዳይፐሩ እንደታጠቀ ተኝቶ ይስቃል። አሁንም አረ ኢየሱስ ጌታ ነው፣ የታምራት አምላክ ነው። ከዛ እህቴ ስታየው ዳይፐሩን ብቻ ታጥቆ ይስቃል እንደዚህ በጀርባው ተኝቶ። ለማመን አልቻለችም። ያረገችው አንድ ነገር ነው። ቤቲ ይስሐቅ አልሞተም፣ ይስሐቅ አልሞተም፣ ይስሐቅ አልሞተም አለች። ሳነሳው ወይ ተሰባብሮ የማይሰራ እግር የማይሰራ እጅ ነው የጠበቅኩት። ብቻ አይኑን ስላየሁት እየሳቀ ስለነበረ እንደምንም ብዬ ተጠግቼ ሳነሳው እግሩም ይሰራል፣ ምንም ሁሉም ነገር ይታጠፋል፣ የሚያመው ነገር የለም፣ ይስቃል። ይዛው መጣች ላይ ማለት ነው። እኔ አገልግሎቴን ቤቲ ይሄንን ስትላት ነቃችና በመስኮቱ እንደምንም ብላ አልሞተም ስላለቻት ብቻ ለማየት ብቅ ስትል የሚስቅ ያው የድሮ ይስሐቅ ነው ታች ከሶስተኛ ፎቅ በታች ያየችው። ልክ እንደዚህ ስመለከተው መንፈስ ቅዱስ ደግሞ ከጀርባዬ እግዚአብሔር አለ፣ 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 አምላኬ አለ፣ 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 በኃይሉ አለ፣ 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 በስራው አለ፣ አለ፣ አለ። ልክ እሱን እያየሁ ይሄ መዝሙር ከነዜማው ከነግጥሙ በውስጤ ፈሰሳለች። ዝናብ፣ ነፋስ፣ ማዕበል ሲመታን፣ የህይወት ጨለማ ሲመጣ ካለብን የክርስቶስ ዘር የተነሳ ወደ ዜማና መዝሙር ቀይረነው እንወጣለን። ቁሙና ለጌታ ጭብጨባና እልልታ ትሰጣላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።